وارتحل في طلب العلم فما نال نور العلم إلا من رحل.
وقال الله تعالى إن الله وملائكته አላህና መላእክቱ يصلون على النبي በነቢዩ ላይ ሰላትን ያወርዳሉ። يا أيها الذين آمنوا እናንተ ያመናችሁ ሆይ صلوا عليه በሳቸው ላይ በሱ ላይ ሰላትን ያውርዱ አለ አላህ በመልእክተኛው ላይ። وسلموا እንዲሁም ሰላምንም አድርሱ፣ ተስሊማ ማስረገጫ ተውኪድ ነው። ሰላምንም አድርሱ ወይም መለስ ልበል إن الله وملائكته አላህና መላእክቱ يصلون على النبي በነቢዩ ላይ ሰላትን ያወርዳሉ ማለት ምንድን ነው? የመልእክተኛውን ደረጃ ያንጸባርቃሉ፣ ያጎላሉ። የመልእክተኛው ደረጃ ከፍ ያለ እንደሆነ፣ ደረጃቸው ከፍ ያለ እንደሆነ። يا أيها الذين آمنوا እናንተ ያመናችሁ ሆይ صلوا عليه በሱ ላይ ሰላትን አውርዱ። ምክንያት እናንተ የበለጠ ይገባችኋል። የመልእክተኛውን ሰለላሁ ዐለይሂ ወሰለም ደረጃ ማንጸባረቅ ለእናንተ የሚደርሳችኋል። አላህ ስብሓነሁ ወተዓላ ለሱ የሚደርሰው ስላለ አይደለም ደረጃቸውን የሚያጎላው። ለእኛስ እኛ ግን ሶላት ስናወርድ የምናገኘው ፋይዳ አለን፣ የምናገኘው ሽልማት አለን። ይሄን መራቅ የሚያሳጣን ነገር አለ። እዚህም ላይ ራሳችን በደንብ መውቀስ ያስፈልጋል። ከሶላት አንጻር የት ነው ያለነው? ሰላት ዐለ ነቢ በዚህ ዘመን ከተዘነጉ ትኩረት ከተነፈጋቸው ርዕሶች ውስጥ አንዱ ነው። በተገቢ ሁኔታ ራሱን የቻለ ዒባዳ ነው። ልክ እንደ ቲላወተል ቁርአን እንደ አዝካር ራሱን የቻለ ዒባዳ ነው። ግን እንፈጽመዋለን ወይ? በሐቂቃ ማለት ከሶላት ጋር ተያይዞ የምንፈጽምበት ቦታ ወይ የሆነ ሙናሰባ ጋር የተያያዘው ቦታ እንጂ ራሱን ችሎ እንደ ዒባዳ ቆጥረን ሶላት እናወርዳለን ወይ እንፈጽማለን ወይ? ወሰሊሙ ተስሊማ ሁለት ትርጉም ሊሆን ይችላል። አንደኛ ሰለላሁ ዐለይሂ ወሰለም ስንል አንድ ላይ ሰላምንም አድርሱ አንድ ላይ፣ ወይም ወሰሊሙ ተስሊማ ምን ሊሆን ይችላል? እጅ መስጠትን እጅ ስጡ፣ ወሰሊሙ እጅ ስጡ፣ ተስሊማ ሙሉ እጅ መስጠትን ለትእዛዙ ማለት ነው። ለነብዩ ሰለላሁ ዐለይሂ ወሰለም ትእዛዝ ሙሉ እጅ መስጠትንም ስጡ። እሺ፣ ከዚህ ሰላት ዐለ ነቢ ጋር ተያይዞ ከሚነሱ ነገሮች አንደኛ የሚጽፍ ሰው ሰላት ዐለ ነቢን የሚጽፍ ሰው ሙሉ ነው መጻፍ ያለበት። በብዛት ምን ተለምዷል? ሰአወ ወይም በአረብኛው ሰልዓም እያደረጉ ይጽፋሉ። ስንናገርም በትክክል ማውጣት ያስፈልጋል። በተለይ በዚህ ዘመን ከመሻይኽ እስከታች ዱዓቶች ጋር በሰፊው የሚንጸባረቅ አንድ ስህተት አለ። ሰለላሁ ዐለይሂ ወሰለም በመቸኮል ይሁን ትኩረት ባለመስጠት ብዙዎች ላይ የሚንጸባረቅ ስህተት አለ። ሰለም ነብይ ሰለም ይላሉ። ብዙ ሰዎች ጋር ያለ ነው። ይሄ ልክ አይደለም፣ ስህተት ነው። ሰለላሁ ዐለይሂ ወሰለም በትክክል ነው መውጣት ያለበት። አንድ ሁለት ሶስት ሰው አይደለም፣ በጣም ብዙ ሰው ጋር ያለ ስህተት ነው። ስንጽፍ ሙሉውን ነው ማውጣት ያለበት። ሰአወ ሰአወ እያለ ነው የሚያነበው ሰው ሰለላሁ ዐለይሂ ወሰለም አላለም ማለት ነው። ሰላት አላወረደም ማለት ነው። ወይም እኛ ጽፈን ምናልባት ስንቀራ በትክክል እናስብ ይሆናል። አንባቢ ግን እንዳይጠቀም እያደረግነው ነው። ትኩረት የማይሰጥ ሰው ሰአወ እያለ ሊያልፍ ነው። በዚህ መጠን ምንስ የሚያስቸኩላል? ይህን ስላልን ምን ልናጣ ነው ደግሞ? ምን ሊያልፈን ነው? ስለዚህ ትኩረት መስጠት እንዲያውም ከሐዲስ ትምህርት አጓጊ የሆኑ ፋይዳዎች ውስጥ አንዱ ሰላት ዐለ ነቢ የሚደጋገምበት መሆኑ ነው። በብዛት የሚደጋገምበት መሆኑ። ስለዚህ በትክክል ማለታችን የበለጠ ትኩረት ሊሰጠው ይገባል ማለት ነው። እሺ፣ በተናጠል ማለት ይቻላል ወይ? ለምሳሌ ዐለይሂ ሰላም ዐለይሂ ሰላም ብንል ይቻላል ወይ? ይቻላል፣ ግን የበለጠ የተሟላው አይደለም። የተሟላው ሰለላሁ ዐለይሂ ወሰለም የሚለው ነው። وعن عبد الله بن عمرو بن العاص رضي الله عنهما أنه سمع رسول الله صلى الله عليه وسلم يقول يا الله መልእክተኛን እንዲህ ሲሉ ሰምተዋል። من صلى علي صلاة በእኔ ላይ አንድ ሰላትን ያወረደ ሰው صلى الله عليه بها عشرا በሷ ሰበብ አላህ በሱ ላይ 10 ሰላትን ያወርድለታል፣ ይሸልመዋል። من جاء بالحسنة فله عشر أمثالها ተብሎ ቁርአን ላይ እንደተገለጸው መልካም ስራን የፈጸመ ሰው ለሱ 10 አምሳያዎች ዝቅተኛ ይሄ ነው የሚመነዳበት 1 በ10። ስለዚህ ሰላት ዐለ ነቢን ማውረድ በዚህ መጠን ትልቅ ዋጋ አለው።
ከዋጋዎቹ አንዱ ይሄ ነው ማለት ነው። አንደኛ ትእዛዝ መፈጸም ነው፣ ቁርአኑ ላይ ያሳለፍነው የተወሰው። ሁለተኛ ደግሞ በዚህ መልኩ ቢያንስ አንድ በአስር ይመነዳል ሰውየው ማለት ነው። ሌሎችም ፋይዳዎች ይኖራሉ። አላህ ሶላትን በሱ ላይ ያወርዳል ማለት ምንድነው? አላህ ያዝንለታል፣ ይመነደዋል ማለት ነው። وعن ابن مسعود رضي الله عنه أن رسول الله صلى الله عليه وسلم قال የአላህ መልእክተኛ እንዲህ ብለዋል አሉ፣ أولى الناس ከሰው ሁሉ ቀዳሚው ወይም ቅርቡ ከሰው ሁሉ የቀረበው بي በኒ እኔ ዘንድ የቀረበው እኔ ዘንድ ቀዳሚው يوم القيامة በቂያማ ቀን أكثرهم علي صلاة በእኔ ላይ ሶላትን የሚያወርድ በበዛ መልኩ የሚያወርደው ነው። የበለጠ የሚያወርደው የበለጠ ለኔ ቅርብ ነው አሉ ነብዩ ሰለላሁ ዐለይሂ ወሰለም። አውላ ማለት ምን ማለት ነው? አቅረብ ማለት ነው። እኔ ዘንድ የበለጠ የሚቀርበው ለኔ የበለጠ የቀረበው የውመል ቂያማ የበለጠ በእኔ ላይ ሶላት የሚያወርደው ነው። ከሶላት ዐለ ነቢ ሽልማቶች ውስጥ አንዱ ይሄ ነው። እሺ እዚህ ላይ ሐዲሱ ضعيف ነው ያሉ አሉ። ሌሎች ደግሞ ሐሰን ብለው አስቀምጦታል። ለምሳሌ እዚህ ላይ አዘጋጁ رواه الترمذي وقال حديث حسن፣ ትርሚዚ ሐሰን ብለውታል ብለው አስቀምጧል። والله أعلم። እሺ وعن أوس ابن أوس رضي الله عنه قال قال رسول الله صلى الله عليه وسلم የአላህ መልእክተኛ እንዲህ ብለዋል፣ إن من أفضل أيامكم ከቀኖቻችሁ በላጭ ከሆኑ ቀኖቻችሁ ውስጥ በላጭ ከሆኑ ቀኖቻችሁ ውስጥ يوم الجمعة የጁሙዓ ቀን ነው። የጁሙዓ ቀን ነው። فأكثروا علي من الصلاة فيه በሱ ላይ በእኔ ላይ ሶላት ማውረድን አብዙ። ሶላት ዐለ ነቢ በተለየ ከሚወደድባቸው ቦታዎች አንዱ ጊዜዎች ውስጥ አንዱ የውም الجሙዓ ነው። ሶላት ዐለ ነቢን አብዙ። فإن صلاتكم معروضة علي የእናንተ የምታወርድ ሶላት የምታደርሱት ሶላት معروضة የምትቀረብ ነች። علي በእኔ ላይ መላእክት ያቀርቧታል። የተወከሉ መላእክት አሉ በየቦታው ምድር ላይ የሚንቀሳቀሱ መላኢካ ሰያሒን፣ ሌላ ሐዲስ ላይ እንደተገለጸው የሚንሸራሸሩ የሚዘዋወሩ መላእክት አሉ። ያንን ይዘው የሚመጡ ለኔ የሚያቀርቡ አሉ ብለዋል። ፈቃሉ ያ ረሱላላህ የአላህ መልእክተኛ ሆይ ወከይፈ ቱዕረዱ ሰላቱና ዐለይከ ሰላታችን በአንተ ላይ እንዴት ነው የምትቀረበው? ወቀድ አሪምተ አንተ በእርግጥም በስብሰህ ሳለ አሏቸው። አካልህ በስብሶ ብለው አነሱላቸው። ቃለ በዚህን ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? የቁሉ እሺ ቃለ የቁሉ ዘጋቢው ራዊው የቁሉ እንዲህ ይላሉ ማለት ያዕኒ ማለታቸው ነው። አሪምተ ማለት በሊታ ተናጋሪዎቹ ጠያቂዎቹ አሪምተ ወቀድ አሪምተ ሲሉ ምን ማለታቸው ነው? በሊተ የበሰበሰ ሆኖ አጥንትህ ማለታቸው ነው፣ አካልህ ማለታቸው ነው። ቃለ ኢነላሃ ነቢይ ሰለላሁ ዐለይሂ ወሰለም ምን አሉ? ኢነላሃ ሐረመ ዐለል አርድ አላህ በምድር ላይ በመሬት ላይ በአፈር ላይ እርም አድርጓል አጅሳድ አልአንቢያ የነቢያትን አካላት። ረዋሁ አቡ ዳውድ ቢኢስናድን ሰሒሕ አቡ ዳውድ በትክክለኛ ሰነድ ዘግበውታል አሉ። እሺ ይሄኛው ራሱን የቻለ አንድ መልእክት ነው። የነቢያትን አካል መሬት አትበላውም፣ አፈር አትበላውም። ሁለተኛ ዋናው ሐዲሱ በዚህ ርዕስ ስር የሰፈረበት ነጥብ ምንድነው? ሰዎች በነቢዩ ሰለላሁ ዐለይሂ ወሰለም ላይ ሰለዋት በሚያደርሱ ጊዜ የተመደቡ መላእክት አሉ እየወሰዱ ለሳቸው የሚያቀርቡላቸው። ምን ማለት ነው? በሌላ መንገድ በሌላ መልኩ ስናየው ነብዩ ሰለላሁ ዐለይሂ ወሰለም በየዓለም ጫፍ ላይ ያለውን ሁሉ ባሉበት ይሰማሉ ማለት አይደለም። ይልቁንም ያደርሷቸዋል። ለሳቸው እንደዚህ ከተባለ ሌሎች ደግሞ የበለጠ ኢራቅ ላይ የተቀበሩት ባግዳድ የተቀበሩት ጂላኒ ኢትዮጵያ ሆኖ ለሚማጸን ሰው ይደርሳሉ ይሰማሉ ማለት አይደለም። ብዙ ሰዎች ጋር ይህ እምነት እንዳለ ይታወቃል። በሀገራችንም ስማቸው የገነኑ የተለያዩ መሻይኾች በተለያየ ቦታ ላይ ያለ ሙሲባ ፈተና ሲገጥመው የሚጠራቸው ብዙ ሰው አለ ይሰሙኛል ብሎ። አመን የምሊኩ ሰምዐ ወልአብሳር ይላል አላህ። መስሚያችሁንም መመልከቻዎቻችሁን ማያዎቻችሁንም አይኖቻችሁንም የሚቆጣጠረው ማን ነው? ከአላህ በስተቀር ይሄን ማድረግ የሚችል አለ ወይ ይላል። የለም። ብዙ ሰዎች አሉ ስለተለያዩ መሻይኾች ወልይ ተብለው ስለሚታመኑባቸው አካላት ሲነሳ ይጨነቃሉ። አሁን የምናወራውን እኮ ያሉበት ሆኖ ያውቁታል ብሎ የሚጨነቁ አሉ። እንዲህ አይነት ኃይል ያለው አላህ ብቻ ነው። ኢስላም በዚህ እንዲህ አይነት እምነት የለውም። ውስጣችንን፣ አቂዳችንን፣ እምነታችንን ልናጠራ ይገባል። ይሄ ልክ አይደለም ማለት እነሱን ማራከስ አይደለም። አላህ ከሰጠኝ ደረጃ በላይ ከፍ አታርጉኝ ያሉት ነብዩ ሰለላሁ ዐለይሂ ወሰለም። ማንንም ከደረጃው በላይ ከፍ ልናደርግ አይገባም። የአላህን ስልጣን አሳልፈን ልንሰጥ አይገባም።